ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ በጣም የሚጣፍጥ የባህላዊ ምግብ በወላይታ ሎጎሞ ተብሎ የሚጠራ የባህላዊ ምግብ ነው። በጣም ነው የምትወዱት፣ እንደምትሞክሩት እርግጠኛ ነኝ። አሁን ደግሞ በዓል እየመጣ እንደመሆኑ ከበዓል ከክትፎ የተረፉንን ስጋዎች ያው እንደዚህ መጀመሪያ በመቀቀል እና ፈጭተን እናዘጋጀዋለን። በስጋ ብቻ አይደለም የሚሰራው፣ ቂንጬም ከጎን እንቀቅላለን። ያው አይብም በእርግጠኝነት ይኖረናል። በዛ ሰዓት ትሞክሩታላችሁ ብዬ ነው ይዤ የመጣሁትኝ። እውነት በጣም ነው የሚጣፍጠው። እኔ ለመጀመሪያ ጊዜ ነው የሞከርኩት። YouTube ላይ ልጆች ሰርተውት አይቻለሁ፣ ወይም ብዙ ልጆች እህቶቼ ሰርተውታልና ከእነሱ አይቼ ነው የሰራሁት። ግን በጣም ነው የሚጣፍጠው። ይኸው እዚህ ጋር እንደዚህ ስጋውን ቀቅለዋለን። ከዛ ቀቅዬ ከበሰለ በኋላ ቆራርጬው ለመክተፍ እንዲመች አድርጌ እንደዚህ በደንብ አድርጌ አድቅቄ ፈጨዋለሁኝ በሽንኩርት መፍጫ፣ በእጅም ይቻላል። ከዛ ደግሞ አንድ ኩባያ ቂንጬ እዚህ ጋር አጥቤ አዘጋጅና እንቀቅለዋለን። ከዛ ለአንድ ኩባያ ቂንጬ 2 ኩባያ ውሃ አድርጌ አጥቤዋለሁኝ ቂንጬውን። ከዛ ትንሽዬ ጨውም 2 ኩባያ ውሃ አድርጌ ትንሽ ጨው ነስነስ አደርግበታለሁ። ከዛ እንጥደውና ያው ውሃው በደንብ እንደዚህም ሲንተከተክ ጋዙን መጨረሻ ላይ ቀንሰውና በደንብ እንዲበስል አደርገዋለሁ በ2 ኩባያ። ከዛ በስሎ እየበሰለ ነው። አሁን እንደዚህ ውሃውን መጥቶታል። ትንሽ ገልበጥ አድርጌ አየዋለሁ የተወሰነ ምን ያህል እንደቀረው። ያው እዚህ ጋር ስናየው በደንብ ያልበሰለ ለመብሰል እንትን ያላለ የሚቀረው ከሆነ ውሃ መጨመር እንችላለን። የሀገር ቤት ቂንጬ ከሆነ ደግሞ ይቆያል። እዚህ ግን ስለማይቆይ በዚህ መልኩ ከድኜው በጋለበት ትቼው ነበረ ማለት ነው። ከዛ ይኸው እዚህ ጋር ያዘጋጀሁት ስጋው፣ ደቃቁ ስጋ፣ ቂንጬው፣ አይብ፣ ሚጥሚጣና ኮረሪማ፣ ቂቤ እንዲሁም ጨው አለ። ልክ እንደ ክትፎ እንደምናዘጋጀው ነው የምናዘጋጀው። ግን በጣም የሚገርም ጣዕም ነው ያለው። እውነት ነው የምላችሁና ቂቤውን እዚህ ጋር እንደዚህ አድርገዋለሁኝ። ጋዙን አልለኮስኩትም፣ ምክንያቱም ቂቤ ገና ያረጋ ነው፣ ቅርብ ሰዓት ነበረ ተነጥሮ ውጪ ላይ ስለነበረ አልቀዘቀዘም። ለዛ እስኪ ረጋ ብዬ አልለኮስኩትም። የምለኩሰው አሁን ቅመሞቹን ከጨመርኩ በኋላ ነው ጋዙን ማለት ነው። ሚጥሚጣ ጨምሬያለሁ፣ ኮረሪማም ጨምራለን። ከዛ ትንሽ ጨው ጨምራለሁኝ። ሻይ ማንኪያ ጨው ጨምሬ ያው እንደ መጠናችሁ ነው። እኔ ለሁለት ሰው የሚሆን የተጠቀምኩት ለዛ ሚጥሚጣውና ኮረሪማው በሻይ ማንኪያ ነው ያደረግኩት እንዳያችሁት። ከዛ ስጋውን እንጨምራለን። ከስጋው ጋር አብሬ አቀላቅለዋለሁ። ቅመሙ በቃ ልክ እንደ ክትፎ እንደምንሰራው ቅመም ሲሆን እንደዛው ነው የሚሆነው ጣዕሙም። እና እንደገና ቀደም ብለን ማዘጋጀት፣ ለምሳሌ ስጋውን ቀቅለን ፈጭተን ራሱ ፍሪጅ አድርገን በማንኛውም ሰዓት ስንፈልግ አውጥተን እንደዚህ መስራት ይቻላል። አይቡም የተዘጋጀ ቂንጬ ብቻ ቀቅለን ማድረግ እንችላለን። ቀላል ነው በጣም። ለየት ያለ ነገርም ስንሞክር በጣም ነው ደስ የሚለው። ከዛ የተወሰነ እንደዚህ ሞቅ ካለ በኋላ ቅቤ ትንሽዬ ስላነሰው ገና ቂንጬም አይብም ስለሚገባ ትንሽ ጨምሬያለሁ። እሺ፣ የተወሰነ ሞቅ ሲል ከዛ ቂንጬውን እጨምራለሁ። ያው አመጣጥኜ ነው ያደረኩት። ትንሽ ስጋው በዛ ይላል ከቂንጬው የተወሰነ፣ በጣም ቂንጬው ወደ ላይ እንዳይወጣ በሚል ነው።
ይመስላል። ያው ቀምሰዋለሁ። ከዛ ትንሽ አሁንም ቂቤ እንደዚህ አድርጌ ወደ ጎን አደርገውና ግሏል፣ በጣም የጋለ ነው። ስለዚህ አይቡን እጨምራለሁ። በጋለበት አይቡ አብሮ እንዲቀላቀል አደርገዋለሁ። እዛው እሳቱ ላይ አድርገን ሲሆን በጣም ቅልጥልጥ እንዳይልብኝ ማለት ነው። በራሱ በሙቀቱ ይዋሃዳል። አይቡን ጨምሬ በደንብ አቀላቅለዋለሁ። በጣም ነው የሚጣፍጠው። እኔ ባለቤቴን አልነገርኩትም፣ ዝም ብዬ ነው ያቀረብኩት የነበረው። ምን ምን እንደሰራው አላወቀም እና ምን ምን እንደሆነ ራሱ ለመለየት ነበር። ቡላ አለው ልበል እንደዚህ ያለው አይብ አለው እያለ። እና በጣም ነው ጣዕሙ። እውነቴን ነው የምላችሁ፣ ስትሞክሩት ታውቁታላችሁ። እና በጣም ነው የሚጣፍጠው። ይሄን ይመስላል። በደንብ ካቀላቀልኩ በኋላ ወደ እቃችን ላይ እናቀርበዋለን። በዚህ አጋጣሚ ያው ለቻናሌ አዲስ የሆናችሁ ስራዬን ከወደዳችሁ ያው subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ። ይሄው ይሄን ይመስላል። በጣም ነው እንደውም ምሳ መብላት ይሻላል እራት ድረስ በቃ በጣም ይይዛል ሆድ በጣም እውነት ይሄን በልታችሁ በቃ ንቅንቅ አይልም። ቂንጬም ስላለው እና ስጋውም እንደዛው አይቡም ስላለ እና ቂቤ ትንሽዬ ከላይ ትንሽዬ ለወዙ ነገር ነው ያረኩት። ይኸው እንጀራም ከጎኑ አድርጌ ያለሁኝ። ሞክሩት፣ ትወዱታላችሁ። በሌላ በቆንጆ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ያው ከወደዳችሁት like ማድረግ እንዳትረሱ፣ comment ም። መልካም ጊዜ ይሁንላችሁ። ሰላም ሁኑ።